ይህ አዋዜ ነው።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 1514 11 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ አዋዜ ነው።
የራሽያውን መከላከያ ሚኒስትር እስካሁን ባለው ተጨባጭ ሁኔታ አዋዜ አላነሳውም እና ለምንድን ነው ያልተነሳው? እንደው ምንድን ነው አንተስ የተሰማህ?
ትናንትና ከሌሊት ላይ ነው የመጣው ዜናው። በዛ ምክንያት ነው እና ዜናው ተወርቷል። ብዙዎቹ የተለያየ ግምት ሊሰጡት ሞክረዋል። ነገር ግን ዜናው ያው ሰርጌይ ሾይጉ ከስልጣን ተነስተው ከውጭ ምንድን ነው ከመከላከያ ሚኒስትርነት ወደ የሀገሪቱ የምክር ቤት ወይም የብሔራዊ ደህንነት ምክር ቤት ጸሐፊነት እንደሚገቡ ነው የተገለጸው። እንግዲህ ለምን ከመከላከያነታቸው ተነሱ የሚለውን ጥያቄ በተመለከተ ከራሽያ በኩል የተሰጠው ማብራሪያ ምንድን ነው? ያው የመከላከያ ሚኒስትሮች ሲቪል መሆን ይችላሉ። እናም በእሳቸው ቦታ የመጡት የተተኩት ሰው የሀገሪቱ ጠቅላይ ሚኒስትር የነበሩ ሰው ናቸው እና በ profession ኢኮኖሚስት ናቸው። የተፈለገው ነገር ሰውየው ሚስተር ቤሉሶቭ ይባላሉ። ኢኮኖሚውን ጥሩ የመሩ ሰው ናቸው ነው የሚባለው። ከሁሉም በላይ ደግሞ የፕሬዚደንት ቭላዲሚር ፑቲን የኢኮኖሚ ሰዎቻቸው ዙሪያ በሚያቀርቧቸው አማካሪዎቻቸው፣ ሚኒስትሮቻቸው፣ ኤክስፐርቶቻቸው በኢኮኖሚ ዙሪያ ለእሳቸው ቅርብ ከሆኑት መካከል ዋናው የሚባሉ ሰው ናቸው። አቋማቸውም እንደ ቭላዲሚር ፑቲን ጠንካራ ነው ነው የሚባለው። ለምሳሌ ያክል የ2014 በፈረንጅ ክራይሚያ ልሳነ ምድርን ወደ ራሽያ በመጠቅለል ውሳኔ ላይ ከቭላዲሚር ፑቲን ጋር በሀሳብ የቆሙ ሰው ናቸው። ሌሎች ብዙዎቹ አብረው እንዳልቆሙ ነው የሚነገረው። ከዛም በተለየ እንደ ቭላዲሚር ፑቲን martial art የሚወዱ ናቸው። ካራቴና የራሽያ ሳምቦ ይባላል። እንደ ቭላዲሚር ፑቲን ይሄን የሚያዘወትሩ ሰው ናቸው። በአጠቃላይ የ personality የሰብዕና መጣጣም ሲኖር የጥብቅ መተማመንም ይኖራል አብሮ። ስለዚህ ከዚህ አንጻር ሰውየውን እዚህ የመከላከያ ቦታ ላይ ሲያመጧቸው ኢኮኖሚውና መከላከያውን አጣጥመው እንዲመሩት ነው ነው። ምክንያቱም አሁን ሩሲያ ወደ ያው የቀዝቃዛው ጦርነት ዘመን ውስጥ ነው እየተመለሰች ያለችው። ስለዚህ ከሀገሪቱ በጀት ከፍተኛውን መከላከያ መውሰዱ የማይቀር ነው። ይሄ ደግሞ እንደገና እኚህ ሰው እንግዲህ ከየት ከየት resource ወደዚህ ሊያመጡ እንደሚችሉ፣ የት ያ የት እንደሚሆን ለማቀናጀት ኢኮኖሚውንና መከላከያውን ጠምሮ ለማስኬድ የሚመረጡ ሰው ሆነው ስለተገኙ ነው የሚል ነው። ሾይጉ ያው ታሪካቸው 12 ዓመታቸው ነው በዚህ ቦታ ላይ። እሳቸውም በጣም የፑቲን ሰው ናቸው። በክፉም በደጉም የማይለያዩ ናቸው፣ በስራም ከስራ ውጭም። እና ብዙ ጊዜ ሳይቤሪያ አሳ ለማጥመድና ለማደን አይነጣጠሉም ነው የሚባለው። ስለዚህ በጣም ተሰሚነት ያላቸው ሰው ናቸው። ስለዚህ መነሳታቸውን ከዚህ የበለጠ ትርጉም የሰጡት የሉም። ያው ያኛውም ቢሆን የሀገሪቱ የብሔራዊ ደህንነት ምክር ቤት ነው። እዛ ቦታ ላይ የጸሐፊነቱን ቦታ ነው የያዙት። ከእሳቸው በላይ የሚኖሩት ሁለት ሰዎች ናቸው። ራሳቸው ፕሬዚደንት ቭላዲሚር ፑቲን እና የቀድሞ የሩሲያ ፕሬዚደንት ሜድቬዴቭ ናቸው። እነዚህ ሁለቱ የብሔራዊ ደህንነት ምክር ቤቱ ሊቀመንበርና ምክትል ሊቀመንበሮች ናቸው። ከእነሱ ለጥቆ እንግዲህ የዚህ የምክር ቤቱ ዋና ጸሐፊ አሁን ማን ናቸው? ሾይጉ ይሆናሉ ማለት ነው። አንዳንዶች ግን ምንድን ነው የሚሉት? እንግዲህ ያው ስልጣናቸውን አዲሱን ስልጣናቸውን ጀምረዋል። ያደረጉት የካቢኔ ለውጥ ቢኖር አሁን ነው ይሄ። ውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ የታወቁ የራሽያ ቋሚ ሊባል በሚችል የውጭ ጉዳይ ሚኒስትር ናቸው። በዛው እንዲቀጥሉ የሆነው። ከወር በፊት ግን የመከላከያ ሚኒስትር ምክትል መከላከያ ሚኒስትሩ በጉቦ ተከሰው ወደ ማረፊያ ቤት ነው ያሉት። አሁን በቁጥጥር ስር እንዴት ነው ለፍርድ እንዲቀርቡ ማለት ነው። ይሄ ደግሞ በራሽያ በከፍተኛ ባለስልጣን ደረጃ የተለመደ አይደለም ነው የሚባለው። በአጋጣሚ እኚህ ምክትሉ ስማቸውን ባገኘው ደስ ይለኝ ነበረ። ምክትል መከላከያ በጉቦ የተያዙቱ ለሾይጉ በጣም የልብ ጓደኛ ናቸው። ከሌላም መስሪያ ቤት ተያይዘው የመጡ ለዓመታት እጅና ጓንት ሆነው የሰሩ ሰው ናቸው። ስለዚህ እኚህ ምክትል መከላከያ በጉቦ በልነት ተወንጅለው ነው ያው ምንድን ነው በቁጥጥር ስር የዋሉት እና አላቅም፣ ከዚህ በላይ መሄድ አልችልም። ይሄ ግን ዞሮ ዞሮ ሁለት ሰዎች አብረው የሰሩ ናቸው፣ መከላከያውና እኚህ ምክትሉ። ይሄ ነው የራሽያውን የካቢኔ ለውጥ በተመለከተ ያለው።
በጣም የሚገርም ነው። ምክንያቱም በራሽያ ባለች ትልቅ ሀገር እንደዚህ አይነት ሙስና እንደው በፍጹም የሚጠበቅ አይደለም፣ ከራሽያ ideology አንጻር ማለት ነው። እና አሁን እንግዲህ የመከላከያ ሚኒስትሩ ከዚህ ቦታ በመነሳታቸው እነ አሜሪካ እንደው እነ ኔቶ ምን ሊሉ ይችላሉ እንደው ብለህ ትገምታለህ?
እና በመከላከያ ሚኒስትሩ መካከል ነቅ ገባ ወይ ነው እንግዲህ። በምዕራባውያን አይን በአብዛኛው ባለ የቅርብ ቁርኝት የምታስጠብቀው ቦታ ነው፣ ባለ ታማኝነት እና ከዚህ አንጻር ሁለተኛ ደግሞ ያው ወታደራዊ ነገር ነው የመከላከያ ሚኒስትር ቦታ። ስለዚህ እነሱ ከጀርባ የተለያየ ነገር ለማየት ይሞክራሉ። እስካሁን ብዙ የተጻፈ የለም። አንዱ ነው። ሌሎች ደግሞ የሚሉት basically የውትድርና የሚመራው አሁን ውጊያውን በተመለከተ ጌራሲሞቭ ናቸው፣ የኤታማዦር ሹሞች ሊቀመንበር። ስለዚህ ወታደራዊ ስራው በዛ መንገድ ሊሄድ የሚችል ነው። አሁንም እኚኛው የሄዱበት ቦታ ወቅትና ሰዓቱ ላይ ውሳኔ ከባድ ውሳኔዎችን የሚያስተላልፍ አካል ነው። ወደዛ መሄዳቸው እና እንዲሁም የ military ኢንዱስትሪውን በተለይ አሁን ራሽያ ከፍተኛ ኢንቨስትመንት የምታደርገው የጦር መሳሪያ ምርት ላይ ነው። እነዛን የጦር መሳሪያ ምርቶች ጥራት፣ ብዛት፣ ፍጥነት በመቆጣጠርና በማቀላጠፍ ረገድ ትልቅ ሚና ሊጫወቱ ይችላሉ ሾይጉ። ይህንንም ቦታ የመንግስት በዚህ ደረጃ የሚደረገውን ኢንቨስትመንት በበላይነት እንዲከታተሉ ተፈልጎም ነው የሚሉ አሉ። እንግዲህ ሰፋ እያደረግን ወደፊት እናየዋለን። በነገራችን ላይ እኚህ በጉቦ ለእስር የበቁት ምክትል መከላከያ ሚኒስትር ስማቸው ቲሙር ኢቫኖቭ ነው።
እስቲ እንግዲህ ወደ አፍሪካ እንምጣና ጋናን እንመልከት። እንግዲህ የጋና ምክር ቤት ከአሁን በፊት የወሰነው ውሳኔ አለ እና ከ4 ቀን በኋላ የሀገሪቱ ከፍተኛ ፍርድ ቤት በጉዳዩ ላይ የራሱን ውሳኔ ይሰጣል። እስቲ እንደው በዚህ ጉዳይ ላይ ያለህን አመለካከትና አስተሳሰብ ጠቅለል አድርገህ ብታስቀምጥልኝ።
ይህም የሚገርም ነው። በዕለቱ በተለይ በዜናም እንሰራዋለን። ምክንያቱም በስፋት መታየት ያለበት ነገር ነው። የሀገሪቱ ፓርላማ ተገቢ የሆነ የሰው ልጆች፣ በአጭር ቃል የጋና ቤተሰብ፣ የጋና ማህበረሰብ ቤተሰብ ጾታዊ ወይም ደግሞ ምንድን ነው ስርዓት ያለው የጾታ ግንኙነት ወይም እሴት የሚል ነው ፓርላማ ቀርቦ የጸደቀው። አሁን ፓርላማው ይሄንን አርቅቆ አጽድቆ የፕሬዚደንቱ ፊርማ ያስፈልገዋል እንዲጸድቅ እና ፕሬዚደንቱ ደግሞ የጉዳዩ አቤት ተብሎበት በእንግዲህ በሰብአዊ መብት አስከባሪ ወይም በተለያዩ ተቆርቋሪ ድርጅቶች ክስ ተመስርቶበት ጉዳዩ በከፍተኛው ፍርድ ቤት እጅ የሚገኝ ስለሆነ ብይኑን ከሰማው በኋላ እፈርማለሁ የሚል ምላሽ ነው የሰጡት እሳቸው ታውቃለህ። አሁን የፊታችን ሐሙስ ቀኑ ደርሶ ከፍተኛው ፍርድ ቤት ጉዳዩን መስማት ይጀምራል እና በቀናት ውስጥ ብያኔ ይሰጣል። አሁን interest የሚሰጥ ምንድን ነው? አንደኛ ጋና የምዕራብ አፍሪቃ የዲሞክራሲ ጮራ ነው የምትባለው። የሰብአዊ መብት አጠባበቅ፣ የፖለቲካ ነፃነት የመሳሰሉት beacon ምልክት ተደርጋ ነው የምትወሰደው። የአቅራቢያው ሀገራትም በአስጨናቂ የፖለቲካ ስርዓት ውስጥ ራሳቸውን ሲያገኙ ወደ ጋና ነው የሚሄዱት። So ይህን ያህል credit አላት ጋና ማለት ነው ዲሞክራሲዋ። አሁን አንድ ሀገር ዲሞክራሲያዊ ነው ስትለው መሪውን ይመርጣል ማለት ነው፣ ሸንጎውን ይመርጣል ማለት ነው። እና እነዚህ በህዝብ የተመረጡ የምክር ቤት አባላት ያረቀቁትንና ለፕሬዚደንቱ ያቀረቡትን ፕሬዚደንቱ ካልፈረመበት ስለማይጸድቅ ነው። ይሄንን በዚህ በዚህ እንዳለ እንደገና ይሄንን የሚቃወሙ ሰዎች የ LGBTQ+ ሰዎችን መብት የሚደፈጥጥ ነው፣ እነሱን ታዳኝ የሚያደርግ ነው። ስለዚህ ከሰብአዊ መብት አንጻር ረገጣ ነው በሚል ተቃውሞ ይዘው ፍርድ ቤት ሄደዋል ማለት ነው፣ ከፍተኛ ፍርድ ቤት። አሁን የከፍተኛው ፍርድ ቤት ሳይሰማ ትልቁ የምታነበው ነገር ምንድን ነው? በዚህ ውስጥ IMF እና World Bank ትልቅ ሚና ሊጫወቱ እንደሚችሉ በተለያየ ወገን በኩል የሚደረገው ጥሪና እነሱም ደግሞ በተለይ የዓለም ባንክ የራሱ በተለይ የራሱ የሞራል ነጥቦች እንዳሉትና እነዚህን ግምት ውስጥ እንደሚያስገባ የሚናገረው ነገር ነው። አሁን ጋና አናቷ ላይ የ20 ቢሊዮን ዶላር ዕዳ የሚያናጥርባት ናት። የውጭ ዕዳዋን መክፈል ካቃታት ወይም መክፈል ካቆመች አንድ ዓመት ሆኗታል። አሁን ሀገሪቱ ከዚህ በፊት የሀገሪቱ የገንዘብ ሚኒስቴር መረጃዎች ሾልከው የወጡ መረጃዎች ይሄ የ LGBTQ ን ወይም ማንኛውም ራሱን የ LGBTQ አድርጎ የሚገልጽ ሰው ማለት ነው፣ ወይም ደግሞ ግብረ ሰዶማዊ፣ ራሱን ግብረ ሰዶማዊ መሆኑን የሚገልጽ ወይም ግብረ ሰዶማዊ መሆኑን የሚታወቅ ሰው 3 ዓመት ይታሰራል። ግብረ ሰዶማዊ ድርጊት ሲፈጽም የተገኘም እንዲሁ 3 ዓመት ይታሰራል። ግብረ ሰዶማዊነትን ሲሰብክ ሲያስፋፋ በማንኛውም መንገድ በተለያየ መንገድ 5 ዓመት ይታሰራል። ስለዚህ ይሄ የቤተሰብ አጠቃላይ የቤተሰብ እሴት የሚለው ላይ የተካተቱት እነዚህ ናቸው እና የአፍሪካ ባህል አይደለም፣ ወግም ባህልም አይደለም በሚል ነው። አሁን ትልቁ ግፊት ያለው ምንድን ነው? የዓለም ባንክ
እንደው እዚህ ጋር ጣልቃ ልግባ። የአፍሪካ ባህልም ወግም አይደለም ስላልክ ነው። አንድ ሉዓላዊት ሀገር ወይም ዲሞክራሲያዊ ሀገር፣ አሁን ለምሳሌ ጋናን ስንወስዳት ዲሞክራቲክ ሀገር ናት ነው የምትባለው እና የሀገሪቷ ህግ ያጸደቀውን፣ የተወካዮች ምክር ቤት ያጸደቀውን ወይም ደግሞ አሁን ከፍተኛው ፍርድ ቤት ቀርቦ የከፍተኛው ፍርድ ቤት ከወሰነ ምዕራባውያን እዚህ ላይ ጣልቃ ከገቡ ዲሞክራቲክ ያልሆነው ማን ነው? በጣም ግራ የሚያጋባ ስለሚሆን ማለት ነው። እንደገና ደግሞ ለአፍሪካ ይሄ LGBTQ የሚባል ነገር ትልቅ ጉዳይ ነው ወይ? ምን ያህልስ ህዝብ ነው ደግሞ በዚህ ጉዳይ ላይ ተሳታፊ የሆነው አለ ወይ? የዛን ያህል ከፍተኛ ቁጥር ያለው አፍሪካ ችግሯ፣ ብሶቷ፣ ጥያቄዋ ይሄ ነው ወይ?
ዞሮ ዞሮ አንድ እውነት ነው ያለው። አሁን ለምሳሌ የዓለም ባንክ ምንድን ነው 3.8 ቢሊዮን ዶላር፣ ይሄ አንድ የአፍሪካ ሀገር የምጠብቀው በ5ና በ6 ዓመት ውስጥ እየተቆራረጠ ቢሰጣት ገንዘብ ነው ለጋና። ጋና ይህንን ካላገኘች ኢኮኖሚዋ መተንፈሻ የለውም ነው። እንደገና ደግሞ IMF አሁን ላለው ውጥረት ማስተንፈሻ የተወሰነ ቢሊዮን ዶላር እንደሚለቅ እቅድ አለ። እነዚህ ሁለት financial ድርጅቶች በራሳቸው standard LGBTQ ን የሚያገል፣ ሰዎችን የሚያገል ወይም የ Western liberal value በዚህ መልኩ የማይቀበል ወይም እነሱ ሰብአዊ መብት ነው የሚሉት በዚህ ደረጃ አድርገው ብሩን የማይለቁበት ሁኔታ ከፈጠሩ የጋና ኢኮኖሚ ራሱ ላይ ነው የሚናደው ነው። አላቅም ምን ማለት እንደሆነ በኢኮኖሚ። አንዱ ትልቁ dilemma አፍሪካ ውስጥ ዲሞክራሲያዊም ሆነ አምባገነን ሁሌ ኢኮኖሚው የተውሸለሸለ፣ ኑሮ ዝም ብሎ ነው። እና አሁን እንደ ጋና አይነት ሀገሮች 10፣ 15 ዓመት፣ 20 ዓመት የሞላ የዲሞክራሲ ተሞክሮ አላቸው። የተወሰነ ኢኮኖሚያዊ ነጸብራቅ መሆን መቻል ነበረባቸው። ይህ ብቻ አይደለም። አሁን እንግዲህ ለዚህ ይሄን ልትታደጋቸው የምትችል ተስፋ ቻይና ናት። ሀገሪቱ መውደቅ ስለማትችል ችግሯን አቅርባ ገንዘብ ሊሰጣት የሚችል ሌላ ኃይል ቻይና አለች አሁን። ምክንያቱም ቻይና በዓለም ባንክ ላይ፣ በዓለም የገንዘብ ድርጅት IMF ድርሻዋ ከፍተኛ ነው። አየህ፣ ቻይና ደግሞ ስትሰጥ ብድር ትሰጣለች፣ ሌላ ነገር ውስጥ አትገባም። ዞሮ ዞሮ ይሄ በጣም ዝርዝር የሚያስኬድ ነው። ዞሮ ዞሮ በግልጽ የሚታየው ነገር ምንድን ነው? ምዕራባውያኑ እንደ ጋና ያለች ዲሞክራሲ ሀገርን በዲሞክራሲያዊ አግባብ የተመሰረተ ፍርድ ቤት የሚሰጠውን ብይን ተቃውመው እንዲህ አይነት የገንዘብ ተጽዕኖ የሚያደርጉ ከሆነ፣ በቀጥታ ሲደርስ ነው የምናየው ከ4 ቀን በኋላ፣ ከአንድ ሳምንት 2 ሳምንት በኋላ ከሆነ፣ ይሄ ምንም ጥርጥር በሌለ ሁኔታ የዛችን ሀገር sovereignty ሉዓላዊነት አለመቀበል ነው በግልጽ። ስለዚህ ከዚህ ተነስቶ ማለት የሚቻለው ደግሞ አፍሪካ ብዙ ጊዜ እንደምንለው አፍሪካ አብዮት የሚያስፈልገው አህጉር ነው። ምዕራቡ ቀረ፣ ምስራቁ መጣ፣ ወይም ደቡቡ፣ ይሄ አይደለም ጨዋታው። እና በለውጦች በጊዜ ሂደት በሚመጡ ክስተቶች ውስጥ አፍሪካ ራሷን ካለችበት አሳፋሪ ሁኔታ ማውጣት የምትችልበት መንገድ የለም ወይ? ያለውን ዓለም አቀፍ ሁኔታ ለራሷ advantage በመጠቀም አሁንም ለምሳሌ ዳቦ ስለሌላት እኮ ነው ጥያቄው። የ3.8 ቢሊዮን ዶላር ነው issue። እና አንዱ እንግዲህ corruption ኑ ነው ትልቁ ነገር። ትልቁ ጸር፣ የአፍሪካ ሕዝብ ጸር corruption ኑ ነው። ገብቶሃል። የአፍሪካውን ተስፋ የሚበላው አፍሪካዊ ሙሰኛ ነው። እና አንድ ጋናን የሚያክል ሀገር የ3.8 ቢሊዮን ዶላር ብድር ካላገኘች ለሚቀጥሉት 5ና 6 የተከፋፈለ የሚሰጣት፣ IMF በአስቸኳይ ካልሰጣት እላዩ ላይ ካለው የ20 ቢሊዮን ብር ዶላር ጫና ጋር አደጋ ውስጥ ነው የምትወድቀው ነው የሚለው ዜናው። ስለዚህ ለማንኛውም 4 ቀኑን ጠብቀን የፍርድ ቤቱን ውሳኔ መስማት አለብን። ግን ዞሮ ዞሮ ፍርድ ቤቱ ላይ ቀጥተኛ ተጽዕኖ የሚያደርግ ነገር ነው አሁን የምንሰማው ከአክቲቪስቶቹ፣ ከነዚህ ከተለያዩ የሰብአዊ መብት አስጠባቂዎች የምንሰማው በተለያየ መንገድ ማስጠንቀቂያ ነው እና ይህ ውሳኔ ቢወሰድ ጨለማ ውስጥ ነው የምትገባው ጋና የሚል ነው። ራሱ ፍርድ ቤቱ ላይ ተጽዕኖ የሚያደርግ ነው። የገንዘብ ሚኒስቴሩም የሀገሪቱ በቀጥታ ምንም አስተያየት ሳይሰጥ ይሄ ነገር ከጸደቀ አበቃ ብሏል።
ኢኮኖሚው ውሃ በላው ብሏል። ስታየው አንድ ሰውም ሆነ አንድ ሀገር እንደ ሰው ሉዓላዊነት ይኖረው ዘንድ በዚህም በዛም ብሎ ራሱን መመገብ መቻል አለበት። በዚህ ብናበቃው ነው የሚሻለው። ኢሳያስ።
እንግዲህ አለም ከ4 ቀን በኋላ የጋና ውሳኔ ይታወቃል። ስለዚህ ያን ጊዜ እኛም እናቀርበዋለን እና
በዝርዝር በዘገባም በዚህ ደግሞ በምንወያይበት ሰዓት በስፋት እናቀርበዋለን።
ይህ አዋዜ ነው። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።